ጽናት ከሶሲ ጋር ግልጽ የሆነ ጦርነት ጀምራለች። እንደ በፊቱ አታከብራትም፣ ትመልስላታለች መልስ። እናም ደግሞ ክላሷ ድረስ ሄዳ እንግዲህ እያስፈራራችም እያስጠነቀቀቻትም ትገኛለች። ሶሲ እንግዲህ እንደተለመደው ከጓደኛዋ ጋር ስልክ ታወራለች። ይህንን ደግሞ ጽናት በተደጋጋሚ ከጓደኛዋ ጋር ስታወራ አይታታለች። የሶሲን ተንኮል እሷ እየደረሰችባት ትገኛለች። እናም እንደተለመደ ሶሲ ከጓደኛዋ ጋር ስታወራ እኔ እዚህ ቤት የምቀመጠው ኪራ ልጁ የኔ ነው ብሎ እስኪቀበል ድረስ ብቻ ነው። ከዛ ውጪ ግን ወደ ሀገሬ ይመለሳለውኝ። ያቺ ተራ ሰራተኛም በብዙ ነገሮች እያስፈራራችኝ ነው። እንዲሁም ደግሞ ኩሽና ውስጥ ወጥ ስትሰራ ጆሮዋ ላይ ወይ ደግሞ አይምሮዋ ላይ ያቃጨለባትን ነው እዚህ መታ ስትናገረኝ የነበረው። ሲጀመር ምንም አይነት ማስረጃ ሳይኖራት ነው እንደዚህ የምትናገረኝ። Don't worry ስለሷ እያለች ለጓደኛዋ እያወራች ነበር። ይህንን ነገር ጽናት ስትገባ ሰምታታለች፣ እያንዳንዷን እሷ ስታወራ የነበረውን። ከዛም በኋላ እንግዲህ ሶሲ ለምንድን ነው ሳታንኳኪ የገባሹ እያለቻት፣ እኔ አንኳክቻለሁ፣ አንቺ ግን ስልክ ይዘሽ ስለነበር አልሰማሽኝም እያለቻት ነው። እናም ሶሲ ጽናት በር ሳታንኳኳ በመግባቷ በጣም ተበሳጭታለች። ምክንያቱም እያወራች ያለችው ምስጢር ስለነበረ ያን ምስጢር ደግሞ ማንም እንዲሰማባት አትፈልግም። በአሁን ሰዓት ላይ እየተዳፈረቻት እንዲሁም ደግሞ መልስ እየመለሰችላት ያለችው ጽናትና ጽናት ብቻ ናት። ሌሎቹ ለእሷ ያዝኑላታል። ጽናት ግን በአሁኑ ሰዓት ላይ ከፍ ዝቅ አድርጋ መልስ እየመለሰችላት እንዲሁም ደግሞ እያስፈራራቻትን እያስጠነቀቀቻትም ትገኛለች። ሶሲም በጽናት ሁኔታ በጣም ትናደድና ቆይ አንቺ ምኑን አውቀሽ ነው የኪራ ልጅ አይደለም የምትይው እያለቻት ነው። ጽናትም እንግዲህ በጣም ብዙ ነገሮችን አውቃለሁኝ፣ ከጥቃቅን መረጃ ወይስ ከአንኳሩ መረጃ ልጀምርልሽ እያለቻት ነው። ሶሲም እንግዲህ ከጥቃቅኑም ሆነ ከአንኳሩ ለእኔ ግድ አይሰጠኝም፣ አንዴ ኪራ አምኖኛል ገባሽ እያለቻት ነው። ኪራ እኮ ያመነሽ እውነትሽን መስሎት ነው እንጂ የሰው ልጅ ማሳደግ ፍላጎት ኖሮት አይደለም እያለቻት ነው ጽናት። እስኪ ኪራ አያሳዝንሽም? አዎ በእርግጥ አሳዝኖኛል። ሳይዘጋጅበት የልጅ አባት በመሆኑ አሳዝኖኛል። እናም ጽናት እንግዲህ የእሱ ያልሆነውን ልጅ ለማሳደግ ሲዘጋጅ አያሳዝንሽም? ሶስም እንግዲህ ቆይ ምንድን ነው የእሱ ልጅ አይደለም የምትዩ ያበዛሽው አይመስልሽም እያለቻት ነው። በተደጋጋሚ ከጓደኞችሽ ጋር ስልክ ስታወሪ ሰምቼሻለሁኝ። እያንዳንዷን ነገር አውቀሽ እንደሆነ አውቃለሁኝ። ይህንን ደግሞ አሳይሻለሁ እያለቻት እንግዲህ ፊት ለፊት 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 ተፋጠዋል። በዚህም እንግዲህ እየተጨቃጨቁ ባሉ ሰዓት ላይ ኪራ ይመጣል። ምንድን ነው በጠዋቱ የምትጨቃጨቁት እያላት ነበረ። እውነቱን ለመስማት ዝግጁ ነው ወይ እያለችው፣ ምንድን ነው የምታስጠነቅቅኝ ንገሪኝ እንጂ እያላት ነበር። ሶሲ ልጁን ስትል እንግዲህ ሶሲ ነገሮችን ለማስቀየስ faint በልታ ነበረ። ከዛም ውሃ አንጭልኝ፣ እረ ልጅቷን ውሃ አንጭልኝ እኮ ወድቃለች። አይ ውሃ አይደለም ከወደቀችበት የሚያነቃት እያለች ቆንጥጣታለች። ከዛም እንግዲህ የቀልዷ እንደሆነ ኪራም አውቆ ተበሳጭቶ ሄዷል። እንግዲህ ነገሮችን እዚህ ላይ ምናልባት ልታመልጥ ትችላለች፣ አምልጣለች ለዛሬ። ለወደፊቱ ግን በምን መልኩ ከጽናት ልታመልጥ ትችላለች? ሶሲ ጽናትን ቀላል ሰው አድርጋ ተራ ሰው አድርጋ ነው የምትቆጥራት። ኩሽና ብቻ ውስጥ የምትሰራ እንዲሁም ደግሞ ተራ ሰራተኛ እንደሆነች ለጓደኛዋም እያወራቻት ነበረ። ከአሁን በኋላ እንግዲህ ጽናት ለሶሲ የእግር እሳት ነው የምትሆንባት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ በኩል ጽናት ከኪራ ጋር ያላትን ግንኙነት ግልጽ ለማድረግ እየሞከረችን ያለችው ፍቅሯን እስከ ዛሬ ድረስ ደብቃ ለማሳየት ባትሞክርም በአሁን ሰዓት ላይ ግን በአንዳንድ ነገሮች ለኪራ እየገለጸችለት ትገኛለች። እሱ ግን የዋህ እንደሆነችና እንደምትራራለትና እንደምትሳሳለት ነው የሚያውቀው። ነገር ግን በትክክለኛ እንዳፈቀረችው ግልጽ ሊሆንለት አልቻለም ለኪራ። በሌላ በኩል እንግዲህ ጽናት ሶሲን ብዙ መረጃዎች እያገኘችባት ትገኛለች። የኪራ ልጅ እንዳልሆነ በአሁን ሰዓት ላይ እያረጋገጠች ነው። ለኪራም ይህንን ነገር ለመናገር ብዙ ጊዜ ትጥራለች። የሶሲ ልጅ የአንተ ልጅ አይደለም፣ አውቃ በአንተ እያሳበበች አንተ የልጁ አባት ነህ በማለት አንተ እንድታሳድገው ወይ ደግሞ በአንተ ስም የእሷ ልጅ እንድጠራ ስለምትፈልግ ነው ብላ ብትነግረውም እሱ ግን ትክክለኛ መረጃ አለሽ ወይ? እስቲ መረጃውን ካለሽ አሳይኝ እያላት ነው። መረጃ ግን የለኝም፣ ግን ደግሞ ትንሽ ጊዜ ስጠኝ እደርስበታለሁ እያለች ነበረ። እሱም ደግሞ ባልተጨበጠ መረጃ እቺ ልጅ ብቸኛ ስለሆነች ብቻ እንደዚህ አትፍረጅባት፣ ለምንድን ነው እንደዚህ የምትዩ? አንቺ ጥሩ ልጅ አልነበርሽም ወይ እያለ እየተጠራጠራት ነው የምትገኘው። እሷም እንግዲህ በምን መልኩ ነው እሱ እንዲረዳና እንዲያውቅ እማሳየው እያለች እየተጨነቀች ነው የምትገኘው። እሷም እንግዲህ ዝታባታለች። ትክክለኛ መረጃ አንቺ ላይ እስከማገኝ ብቻ ነው እያለቻት ነበረ ጽናት። ጽናት እንግዲህ በዚህ ልክ ኃይለኛ ሰው ሆናለች። ለኪራም ለማስረዳት ብዙ ነገሮችን እየጣረ ትገኛለች። ኪራ ግን በምንም ሁኔታ እሷን ሊረዳትና ሊያዳምጣት አልቻለም። እንግዲህ ለሰው ስለሚራራ ብቻ ሶሲ ምንም ማድረግ አልችልም፣ የግድ የእሱ አባት ልትሆን ይገባል እያለች በግድ እንግዲህ የእሷ ልጅ ኬትም ወልዳ ወይ ደግሞ ኬትም አርግዛ ያመጣችውን ልጅ በኪራ እንዲጠራ እያስገደደችው ነው የምትገኘው። የውሸት እንባም እያነባች ነበረ ከሱ ጋር ስታወራ የነበረው። እሷ እንግዲህ ሳሎን ላይ በተፈጠረው ነገር ሶሲ እክላሷ ገብታ ስታለቅስ ነበር። ጽናትና ኪራ አንድ ላይ ተኝቶ ስላየች እንዲሁም ደግሞ ሰው ፊት ስለተናገራት ለምን እንደዚህ ተናገርከኝ? እናም ደግሞ ለምንድን ነው ከተራ ሰራተኛ ጋር ተቃቅፈ የተኛኸው? እያለችው ነበር። እኔም ሳላውቅ ነበረ እያወራን ነበረ በዛው እንቅልፍ የወሰደን። ታዲያ አትነግረኝም ነበር እንዴ? ፍራሽን ማነጥፍላችሁ ነበረ፣ ልብስም ማለብሳችሁ ነበረ እያለችው ነበር። በቃው ቀን አይደለም ተሳስቻለሁኝ፣ አንቺ ተሳስተሽ አታውቂም እንዴ እያላት ነበር። አዎ ለዛውም ከባድ ስህተት ነው የተሳሳትኩት፣ በመጠጥ ተገፋፍቼ ይኸው ጸነስኩኝ። ከዛም በኋላ ሳንተም ደግሞ ሰዎች ፊት እንግዲህ ትቀያየርብኛለህ እያለችው ነው የምትገኘው። እና ለማንኛውም ማልቀሱ አንቺ እርጉዝ ነሽ፣ በዚህ ሰዓት ላይ ማልቀሱ ለአንቺ ጥሩ አይደለም እያላት ነው። እኔ ካረገዝኩኝ ጊዜ ጀምሮ ሁሌም እየተቀያየርክብኝ ጸባይ በጣም ተቀያይሮብኛል፣ እንደ በፊቱ አይደለም እያለች እየወቀሰችው ትገኛለች። እናም ያንተ ጸባይም ስለተቀያየረብኝ ልጁን እኔም አልፈልገውም ብዬ ለማስወረድ ሄጄ ነበረ። ግን ደግሞ የሰዎቹን ሁኔታ ሳይ በጣም ፈራውኝ። ካስወረድኩ ደግሞ እኔም እሞታለሁ ብዬ ፈርቼ ከዛ ሀሳቤን ቀይሬ ተውኩኝ። አንተ እንደዛ ስታመጥና ጭቀኝ ስለነበረ ነው ይህንን ነገር ውሳኔ ለመወሰን የበቃሁትኝ እያለች እየነገረችው ነበር። እሱም ደግሞ እንዴት እንደዚህ ታደርጊያለሽ ብሎ ተቆጥቷታል። እናም ደግሞ ቅጣት ልቀጣልሽ ብሎ እንግዲህ ቁርስ ለመጋበዝ ከቤት ለማውጣት ተስማምቶ ነበረ። ከዛም እንግዲህ ከእሷ ተለይቶ እሱ ጽናት ጋር ሄዶ ነበረ። ቁርስ አትበላም እንዴ በጠዋቱ የት ነው የምትሄደው እያለችው ሶሲ የቤት ምግብ መብላት አልቻልኩም፣ ሽታውም ረብሾኛል፣ ስለዚህ ውጪ ላይ ትጋብዘኛለህ ብላ እሷን ለመጋበዝ እየሄድኩኝ ነው እያላት ነው። ከዛም ጽናት እንግዲህ እኔ ራሱ የውጭ ምግብ እንዴት እንዳማረኝ አስበኋል። ትምህርት ቤት ውስጥ እያለን በኩርቱ ፌስታል ቋጥረን የምንበላው ምግብ በጣም ነው ያማረኝ እያለችው ነበረ። ከዛም ኪራ በመደንገጥ እንዴ አንቺም አርግዘሻል እንዴ እያላት ነበር። እንዴ በስመ አብ በል ምን አደረግኩ ስትለው ነበረ። ከዛም እንግዲህ ምናልባት ምን አውቃለሁ እኔ አማሬ ስትይ ነው አላት። ግን አስበኋል እንዴ ኪራ አርግዤስ ብሆን እያለችው ነበረ። እንግዲህ ኪራም ቤቱ እንዲካሄድ ልታደርጉት ነው እንዴ? ዛሬ ይባረክ ብሎ የመረቀኝን ሰውዬ ነበር አፈላልጌ የምገለው እያላት ነበረ። እንዴ ኪራ ምን ሆነ ነው? በአሁን ሰዓት ላይ ልጅ አጥቶ በየቤተ ክርስቲያኑ ስለት እየተሳለ ልጅ ስጠኝ ብሎ የሚለምን ነው እኮ ያለው፣ እንዴት እንደዚህ ትላለህ? እያለችው ነበረ። ኪራም እንግዲህ እና ታዲያ ከኔ መጥቶ ይውሰድዋ እያላት ነበር። እናም ኧረ ኪራ እንደዚህ አይባልም፣ በአፍ ወይ ደግሞ በቃል የተናገሩት ነገር ይደርሳል ሲባል ሰምቻለሁኝ። ስለዚህ ተጠንቀቅ፣ እንደዚህ አትበል ብላዋለች። እናም እንግዲህ ሶሲ ለባብሳ ትመጣለች። ኪራ የቃቃ ባሌ ወዬ ሶሲ የቃቃ ምስቴ እየተባባሉ እንግዲህ አለባበሷን ታያለች ጽናት።
እሱም እንግዲህ እንዴ በዚህ አለባበስ ነው እንዴ የምንወጣው እያላት ነበር። ከዛም እንዴ ኪራ እውነቱን ነው፣ እንዴት በዚህ ከተማ ውስጥ ለዛውም እርጉዝ ነሽ እንደዚህ አይነት ልብስ ለብሰሽ ትሄጃለሽ? ነውር እኮ ነው እያሏት ነበረ። ሶሲም እንግዲህ ምን ነው የለበስኩት አያምርም እንዴ ያለች። የውልሽ ሶሲ እርጉዝ ሴት ሸፈንፈን ስትል ነው የሚያምርባት፣ ወጣ ስትል እንደዚህ አይነት ልብስ መልበስ የለባትም እያለቻት እየነገረቻት ነው። ኪራም ይቀጥልና ጽናት እውነታን ነው፣ አንቺ አሁን እርጉዝ ነሽ፣ እናም ደግሞ እንደዚህ አይነት አለባበስ መልበስ የለብሽም፣ ለአይንም ጥሩ አይደለም እያሏት ነበረ። እንኳን አንቺ እርጉዟ አይደለሽም፣ ማንኛውም ሰው እንደዚህ አይነት አለባበስ ለብሶ መሄድ አይፈቀድለትም እያላት ነበረ። ታዲያ እኮ ይሄ ኋላ ቀርነት አስተሳሰብ ነው እያለቻት ነበር። ጽናትም እንግዲህ ስልጣኔ ማለት ገላውን እያሳዩ በአደባባይ መሄድ ከሆነ ጥንቅር ብሎ ይቅርብኝ እያለቻት ነበረ። ግን እኮ ጽናት እውነቷን ነው። እሷ እርጉዝ ሆና እንደዚህ ተገላልጣ እየሄደች ስልጣኔ ነው እያለች ነው። አይ እንኳንም ኋላ ቀር ሆንኩኝ ያለች ጽናት እውነቷን ነው። እንግዲህ ጽናት በጣም ኃይለኛ ሰው እንዲሁም ደግሞ መልስ የምትመልስላት ሆናለች። በጣም ተገርማለች በዚህ ሁኔታ ሶሲ ማለት ነው። በቃ እንግዲህ መጨቃጨቁን ተውና እንውጣና ቁርሳችንን እንብላ እያላት ነበረ። ከዛም እንግዲህ ሶሲና ኪራም ተያይዘው ይወጣሉ። ጽናት ግን ለሶሲ ከቀን ወደ ቀን እየባሰብሽ መጣ። በአሁን ሰዓት ላይ ከነጭራሽኑ ቀልቤ እየጠላሽ ነው። እናም ደግሞ ኪራ እንደምንም ብዬ እውነቱን ማሳወቅ አለብኝ። ይህንን እውነት ደግሞ እደርስበታለሁ፣ አሳይሻለሁ እያለቻት ነው የምትገኘው ለሶሲ። እንግዲህ ለሶሲ በአሁን ሰዓት ላይ ጽናት አትተኛላትም፣ እንደ በፊቱ ጽናትን አትረግጣትም ሶሲ። እና ጽናት ካሁን በኋላ ኪራንማ ስታታልል ዝም ብዬ እንዲህ አላይም፣ እውነቱን እደርስበታለሁኝ እያለች ጽናትም ለራሷ ተስፋ እየሰጠች ቃል እየገባችም ትገኛለች። እናም እንግዲህ ኪራና ሶሲ ምግብ ቤት ከገቡ በኋላ ምግቡን በልተው ከጨረሱ እና ሶሲ ምግቡ እንዴት ነበረ ሲላት ምንም አይልም ግን ደግሞ ይሄን ያህል አይደለም እያለችው ነበር። ከዛም ባለፈው የዚህ ቤት ምግብ በጣም አሪፍ ነው ስትይኝ ነው ይዤሽ የመጣሁትኝ እያላት እንግዲህ ሻይ እየጠጡ የሆደ ሆዳቸውን እያወሩ ነበር። እና ባለፈውማ ስላረገዝኩኝ ነበረ እያለችው ነበር። ከዛ እሱም ሲስቅባት ምን ነው ማርገዜ ነው እንዴ የሚያስቅክ? እናም እሱም ምን ያስቃል ብለሽ ነው ግን ደግሞ የአንቺ ትንሽ ከፋ እያላት ነው። ምን ሆኖ የሚከፋው በልጄማ እንደዚህ መቀለድ የለም እያለችው ነው። እና የሶሲ መቀናጣት በጣም ገርሞታል። እና ምግብ የሚባል ነገር እኮ አልበላም እያልሽ ነው ያለሽው። በዚህ እንግዲህ ልጃችን በጣም የከፋ ደረጃ ላይ ነው የሚሆነው እያላት ነው። በጣም ተገርሟል። እውነትም የሶሲ እርግዝና በጣም ይገርማል። ምክንያቱም ገና እንግዲህ ሆዷ ሳይገፋ እንደዚህ አለ አይደል የምትኮራ እንደዚህ በቃ እንትን የምትል ሴት ሆና ስለታየች ገርሞታል። እርግዝና እንዲህ ከሆነ ብዙ ነገር የሚያምረው ገና ከመጀመሩ እንግዲህ ብዙ ነገሮችን እያስቸገረች ነው። ከአሁን በኋላም ደግሞ ብዙ ነገሮችን ልትልም ትችላለች። አይ ኪራ ሁሉንም እንግዲህ መቻል ነው። ልጄ ነው ብለህ ተቀብለሃል። እናም ደግሞ ዝግጁ ሆናል ልጅ እንዲኖርክ። ስለዚህ ጽናት ደግሞ በብዙ ነገሮች እየረዳች አንተ ደግሞ ልትረዳት አልቻልክም። እውነታውን እንኳን መቀበል አልቻልክም። የታለ እውነተኛ መረጃ ያለሽው ብለህ እንዲህ በቃ አይደለ ተራ ሰራተኛ ብሎ ስለሚገምቷት ሁሉም ነገር በቃ እውነት የምትናገር አይመስልም። አንዳንድ ጊዜ የምር ሰው በአለባበሱ በአነጋገሩ ብቻ የምንለካው ከሆነ እውነት በጣም ከባድ ነው። ምክንያቱም ሰው ቤት ዝቅ ብላ ስለምትሰራ ብቻ ሶሲም እንግዲህ እንዳያምናት ወይ ደግሞ እውነተኛ ነገር እንዳሌላት አድርጋ ነው የምትወስዳት። ሶሲ በጣም ንቃት አለች ጽናትን ማለት ነው። በአሁን ሰዓት ላይ ግን የእጇን የምታገኝበት ደረጃ ላይ ነው ያለችው ሶሲ። እዛ ቤት ውስጥ እንግዲህ አይጥና ድመት ሆኖ ነው ሶሲና ጽናት የሚኖሩት። እና እንግዲህ ብዙ ምግብ እንደሚያምራት ስላወቀ ሌላውስ ቀላል ነው እኔ ብቻ እንዳላምራው እንጂ እያላት ነበረ። ከዛም አባቱ አይደለም እንዴ ለምንድን ነው ታዲያ ማታምረው እያለችው፣ ከዛ በኋላ አይ እንግዲህ ጨዋታ እንቀይር፣ ጨዋታው ሊቦካ ነው መሰለኝ እያላት ነበረ። ከዛም አንተም ከተራ ሰራተኛ ጋር ኩሽና እየዋልክ ስለ ማብኳት ነው አይደለም የምታውቀው እያለች እያበሸቀችው ነበረ። ከዛም እንግዲህ አለመግባባት ቢፈጠርም ተመልሶ ወደ ቤታቸው ለመሄድ መንገድ ላይ ሲሄዱ እንግዲህ ጽናት ካርድ ገዛለሁ ብላ ወጥታ ነበረ ከቤት ስትወጣ። ከዛ በፊት ግን ያው ኩሽና ውስጥ ስለምትውል ስላለችው ለምንድን ነው ግን ጽ እኮ መልካም ሰው ናት፣ ለምንድን ነው በዚህ ልክ ጠምደሻት ያዝሽው እያላት ነበር። ለምንድን ነው ለእሷ ብዙ ጊዜ ግትር ብለህ የምትከራከርላት? እናም እሱ ለጽናት እንዲከራከር ወይ ደግሞ ስለ ጽናት መልካም ነገር ሲያወራ በጣም ትናደዳለች። እና ስለ እሷ ብቻ እንዲያወራ ነው የምትፈልገው ሶሲ። ከዛም እንግዲህ ከአሁን በኋላ በቃ ይበቃናል እንሂድ ብለው እንግዲህ ተነስተው ሄደዋል። ከዛ ወጥተዋል። ከወጡ በኋላ እንግዲህ ጽናት መንገድ ላይ ሲያገኟት ግርም ብሏቸዋል። እሷ ቆማ ስለነሱ ነበር ስታስብ ስታንሰላስል የነበረው። ምክንያቱም ሶሲን በምን መልኩ ላጋልጣት እችላለሁኝ፣ ኪራ እንደሆነ ማስረጃ ነው የሚፈልገው። ያንን ማስረጃ ደግሞ እያየው በአይኗ እያየች ነው። ግን ደግሞ እሱ በትክክለኛው ወይ ደግሞ መረጃ ነው የሚፈልገው። ያንን መረጃ ደግሞ እንዴት አድርጌ ላቅርብለት እያለች ወይ ደግሞ ስለ እሱ ፍቅር እያብሰለሰለች ነበረ። ሰማይ ሰማይ እያየች እንግዲህ በሀሳብ ጭልጥ ብላ ነበረ። ከኋላዋ ሲመጡ እንዴ በዚህ ሰዓት መሀል አስፋልት ላይ ምን ታደርጊያለሽ? መኪናስ ቢገጭሽ እያለቻት ነበረ። አይ ፀሐይ ላሞቅ ነው፣ ፀሐይ በጣም ደስ ስለምትል እሷን ሊያሞኩ ነው ምናምን ብላ ለመሸወድ ሞክራ ነበረ። ግን ደግሞ ዳመና ነበረ፣ ፀሐይ የለም። እሷ እንግዲህ በሀሳብ ስለተዋጠች ብዙ ነገር ውስጥ ገብታ ነበረ። ሶሲ ያው እንደለመደችው ትሳለቅባታለች። እኔ እንግዲህ ያው ልጅ ልወልድ አይደለ፣ ልጅ ስወልድ ልጄን ቫዝሊን እየቀባሽ ታሞቂያለሽ ችግር የለውም እያለቻት እያበሸቀቻት ተለያይተው እሷ ከነሱ ተለያይታ ሄዳለች። ኪራ እንግዲህ ምን ሆነሽ ነው እዚህ መኪናስ ቢገጭሽ መቼም አይን ያሌለው አይደለም መኪናውን የሚነዳው እያለች እሷም እንት ስታናግረው ነበረ። ከዛ አይ ቤት ገብተን ብናወራ ይሻላል ብሎ ተያይዘው ወደ ቤት ይገባሉ። ከገቡ በኋላ ቆይ ጽናት አንቺ ምን ሆነሽ ነው መሀል ሜዳ መሀል አስፋልት ላይ ቁጭ ብለሽ ቆመሽ እንደዛ ወደ ሰማይ እያንጋጠሽ ስታስቢው የነበረው ምንድን ነው ብሎ ሲጠይቃት ጽናትም እንግዲህ ካርድ ጠፍቶብኝ ካርድ እየፈለግኩኝ ነበረ እያለችው ነበር። ታዲያ ካርድ የሚፈልገው ሰማይ ሰማይ እያየሽ ነው እንዴ ካርድ የሚፈለገው እያላት ነበረ ኪራም። እና እንግዲህ እሷም ለመዋሸት ሞክራለች። ከዛም በኋላ እኔም ማላውቀው የተፈጠረ ነገር አለ እንዴ አይን አይኔን እያየሽ መልሽልኝ ይላታል። እሷ እንግዲህ እዛ ቆማም እያሰበች የነበረው ስለ እሷስና ወይ ስለ እሱ ሊሆን ይችላል። ምክንያቱም ኪራን የራሷ ማድረግ ትፈልጋለች። የሶሲ እውነት ከታወቀ ሶሲ እያሾፈችበት መሆኑን ካወቀች በኋላ እንግዲህ ኪራን የራሷ ማድረግ ትፈልጋለች። በጣም ትወዳለች፣ ታፈቅሯለች። ግን ደግሞ እሱ ሊረዳት አልቻለም። ኪራ እንግዲህ ኪራም ውሸት እንደማልወድ ታውቂያለሽ አይደል? የተፈጠረውን ነገር ደግሞ ንገሪኝ እያላት ነበር። ውሸት መጥላቱ ምን ያደርጋል ብለ ነው ውሸትና እውነት የሆነውን ነገር ለይቶ ማወቅ እንጂ እያለችው ነበረ። ከዛም እንግዲህ ውሃ ለመጠጣት ውሃ ቀርታ ስትጠጣ ትን ብሏት ነበር። ከዛም እንግዲህ ትንታው እንዲተውላት አፍንጫዋን ይዞ እንግዲህ እንድትረጋጋ አድርጎ ነበረ። በዚህ አጋጣሚ እንግዲህ ሶሲ ትመጣለች። እንዴ እዚህ ደግሞ ምን እያደረጋችሁ ነው ያላችሁት? እያለች እንግዲህ አሁንም መሳለቋን መቀለዷን ትጀምራለች። ግን ደግሞ እነሱ አንድ ላይ መሆናቸውን ስታይ ጊዜ እናም ሶሲም እንግዲህ በመናደድ እንዴ ምን እየሰራ ነው እስካሁን ድረስ ከእሷ ጋር ነህ እንዴ? ከእሷ ጋር እየተለፋደድክ ነው እንዴ? እያለችው እንዴ ሶሲ አታይም እንዴ? ትንታ እኮ መጥፎ ነው፣ ትን ብሏት እኮ ነው እያላት ነበረ። ሶሲም እንግዲህ ልክ እንደ ልጅነታችን ለምንድን ነው መሀል አናቷን እፍ እማትልላት እያለችው ነበረ። አንቺ ቆይ ምንድን ነው እንደዚህ ያናደደሽ እያላት ኪራ እንዴ ደግሞ መልሰ ካንተን ብሶ ትጠይቀኛለህ እንዴ ብለዋለች። ጽናትና ኪራ አንድ ላይ መሆናቸው በጣም አናዷታል። ከዚህ በፊትም ሳሎን ላይ ተኝተው ባገኘችው ነገር እንግዲህ በጣም ተናዳለች። እየቀናችበት ነው የምትገኘው። እናም ጽናት ደግሞ በጣም ስለምትወደው ስለምታፈቅረው ይህንን ነገር እያወቀች ነው እንደዚህ የምታደርገው እንጂ ውሃውን ስትጠጣ ትን ብሏት አልነበረም። ምን አይነት ክብር ለሷ እንዳለው እንዲሁም ደግሞ እንደሚሳሳላት ቀስ በቀስ ለሱ ያላትን ፍቅር እየገለጸች እሱም ደግሞ ምን ያህል ይወደኛል ይሳሳልኛል የሚለውን ነገር ለማየት ይመስለኛል እንደዛ ስታደርግ የነበረው። እንግዲህ ሶሲም እንደዛ ስታበሽቃት በነበረበት ሰዓት ላይ ድጋሚ አሁንም ትን ብሏት እንግዲህ ኪራ አሁንም ምን ሆነሽ ነው ብሎ እንግዲህ ልቧን ይዞላታል። ያ ነገር አናዷት እንግዲህ ሶሲ ጥላቸው ሄዳለች።
እንግዲህ ከአሁን በኋላ ጽናት ለሶሲ በጣም ከባድ ሰው ነው የምትሆንባት። ሁሉ ነገር እንግዲህ በቅናት እንድትፍጨረጨር የምታደርጋት ይሆናል። ሌላው ነገር እንግዲህ የሜሩ ነገር ነው። ሜሩ ናሆሜ በጣም ናፍቋታል። በፊት ላይ እንለያየ ያለችው ልጅ አሁን ላይ በፍቅሩ እየተሰቃየች ነው ያለችው። ስልኩን ብትሞክርለት ስልኩ አይነሳም። እናም ምን ሆኖ ይሆን እስካሁን ድረስ አልመጣም ወይም ደግሞ አልደወለም እያለች ነበረ። እሷ እንግዲህ እንለያይ ካሁን በኋላ መራራቅ አለብን ካለች ጊዜ ጀምሮ እነ ኪራ ቤት ናሆም መጥቶ አያውቅም። እናም ደረጅ ላይ ከ class ወጥታ ደረጅ ላይ ቁጭ ብላ ነበረ። በርም ተንኳኳ። በሩ ሲንኳኳ እንግዲህ እሱ መስሏት ደስ እያላት ነበረ በር የከፈተችው። በሩ ስትከፍተው ግን ቤቲ ነበረች። ቤቲም መጣች። ናሆሜ መስለሽ ነበረ እኮ የከፈትኩት አንቺ ነሽ እንዴ ለካ ብላ ሰላም ከተባባሉ በኋላ እንዴ ኪራ የለም እንዴ እያለቻት ነበረ ቤቲ። ኪራ አሁን ከሶሲ ጋር ወጥቷል። ሜሩ ለቤቲ ማፍቀር ማበድ ነው እያለቻት ነበረ። አንቺ ቆይ ልጁን ቢያላልሽ ለምንድን ነው አብረሹ ማትሆኚው እያለቻት ነው ቤቲ። እንደሰማ አይሆንም እኔ ለሱ ሸክም መሆን አልፈልግም እያለች እንግዲህ በእኔ ህመም እንድታመም አልፈልግም። በጣም ነው የምወደው፣ በጣም ነው የምራራለት። ግን ደግሞ እኔ አሁን በአሁን ሰዓት ላይ የልብ ህመምተኛ ነኝ። ስለዚህ ለእሱ የማልገባው ሴት ሆኜ ሳይሆን የኔን ህመም እየታመመ እንዳይኖር ፈልጌ ነው እያለቻት ትገኛለች። ቤቲም ለሶሲ በፍቅር ውስጥ ሸክም የሚባል ነገር የለም። አንዱ የአንዱን ጎዶሎ ሞልቶ ነው በፍቅር ውስጥ የሚኖሩት። ለላም ቀንዷ አይከብዳትም ይባላል እያለቻት ነው። እውነት ነው። በፍቅር ውስጥ መተሳሰብ፣ መተዛዘን ካለ ሁሉም ነገር አለ። እሷ በዚህ ሰዓት ላይ የኔን ህመም ተሸክሞ እንዳይኖር ነው የምፈልገው እያለች ለእሱ ያዘነችላት ነው የሚመስላት። ግን ደግሞ እሱ ይወዳታል፣ ያፈቅራታል። የእሷን ህመም ህመሙ አድርጎ የሚቀበላት ደስታዋንም ደስታዋ አድርጎ የሚኖር የፍቅር አጋር ሲሰጠን አሚን ብለን መቀበል እንጂ እኔ በሽተኛ ነኝ ስለዚህ እኔ ለሱ አልገባውም ማለት የለባትም ነበረ ሜሩዬ። በአሁን ሰዓት ላይ ግን እንደዛም ሆና እየናፈቃት ነው። ለምንድን ነው እንደዛ ያልኩት እያለች ያችን እንደዛ ራሷን ከሱ ለማራቅ ያሰበችበትን ቀን እየረገመቻት ነው የምትገኘው። ሶሲ እንግዲህ አንዳንድ ምክሮችን እየመከረቻት ነበር። መጨረሻ ላይ ያው ጸብጸብ ቢላቸውም ማለት ነው። እውነት በጣም ይገርማል። አንዳንድ ጊዜ ፍቅር እውር ነው ይባላልና ከባድ ነው። ብቻ እየወደደችው እያፈቀረችው ግን በቃ የራሳችንን ህመም ሌሎች እንዳይታመሙ ለዛ ሰው በማዘን ከዛ ሰው መራቅን እንፈልጋለን። እግዚአብሔር ግን ያው ወዶ አይደለም የሚያጣምረው፣ እግዚአብሔር የራሱ ምክንያት አለውና ከሜሩም የምንማራቸው ነገሮች አሉ። በጣም ደስ ይላል። እንግዲህ እኔ በጣም ደስ የሚለው part ያየሁትኝ የጽናት ነው ማለት ነው። ጽናት ካሁን በኋላ ከኔ ብትጠነቀቂ ይሻላል። ስለዚህ ይሄ ልጅ የኪራ እንዳልሆነ በብዙ ነገር እደርስበታለሁኝ እየፈራሁሽ መስሎሽ ነው እንዴ እያለቻት ነበረ ሶሲና ሶሲ በአሁን ሰዓት ላይ ጽናትን በጣም ነው የምትፈራት ማለት ነው። ምክንያቱም እውነቱን ለኪራ ከነገረች ልጄን ያለ አባት ላሳድግ ነው የሚል ስጋት ይኖራታል። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። የናሆሜና የሜሩ ነገር እንግዲህ ያው ተመልሶ እቤት ድረስ መጥቶላታል። በጣም ደስ ብሏታል። ምግብም በልታ አታውቅም ነበረ። ከዛም በፊት እንግዲህ ሳሎንም ወጥታ አታውቅም። እሱ ከመጣ ጊዜ ጀምሮ እንግዲህ በጣም ደስ ብሏታል። ናሆምና ሜሩም አንድ ላይ የሚጣመሩ ይሆናሉ። ምክንያቱም እንራራቅ ያለችው ከልቧ አልነበረም። በአሁን ሰዓት ላይ ግን ሁለቱም አንድ ላይ የሚሆኑበት part ኦች ይመጣሉ ማለት ነው። በተለይ በተለይ ሜሩ አለባበሷ እውነት በመናገር በጣም ደስ ይላል። አነጋገሯም ሁሉ ነገር እዚህ ጽናት ድራማ ላይ ሆና የምትሰራው በጣም ደስ ይላል ማለት ነው። እንግዲህ የጽናት ድራማ ተከታታዮች በሙሉ ይህን ቻናል ቤተሰብ ያላደረጋችሁ ካላችሁ subscribe በማድረግ አበረታቱኝ እላችኋለሁ። እንግዲህ እኔ በዚህ እሰናበታችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ bye bye፣ ቸር ሰንብቱ።